ሰላም ውድ የዩቲዩብ ቻናል የቤተሰቦች በሙሉ፣ እንግዲህ እንኳን ለመስቀል በዓል በሰላም አደረሳችሁ ብዬ ጀምራለሁ። ለመላ የክርስትና እምነት ተከታዮች በሙሉ በሀገር ውስጥም በውጭም ያላችሁ እንኳን አደረሳችሁ። እንግዲህ ዛሬን የመስቀል በዓል ምክንያት በማድረግ አብረን እንውላለን። እንግዲህ ያው በእርግጥ የደንጌሳ ቀን እና የመስቀልን ቀላቅለን በእኛ በክስታኔ ጉራጌ ማህበረሰብ ያው እንግዲህ ደንጌሳ በ14 ነው፣ ወልቀነ ደግሞ በ13 አለ። እኛ ግን ያው በመሀል ጾም ሮብና አርብ ገብቶ ስለነበረ ደንጌሳውንም ክትፎውንም አብረን በማዘጋጀት ላይ እንገኛለን። እንግዲህ ያው አብራችሁን ሆኖ ይኸው የደንጌሳቱን ለልጆቻችን ያው እኛ ከእናት ከአባቶቻችን የወረስነው፣ ወላጆቻችን ያው ሲያከብሩ ያየነውን በጥቂቱ ለልጆቻችን እናሳይ በሚል የየራሳቸውን ጣባ አዘጋጅተን በጣባ በስነ ስርዓት በዓሉን በሚመጥን መልኩ ለማክበር ጥረት አድርገናል። ዋልታ ቴሌቪዥኖችም አብረውን ነበሩ። ሜሮን አድማሱ ዳዲ በዚህ ዋና የአንበሳውን ድርሻ ተጫውታለች። ባህሏን በጣም የምትወድ እና በጣም ባህሏን የምታከብር ናትና ይህ ባህል በደንብ መታየት አለበት በሚል የእሷም አስተዋጽኦ አለበትና ሁሉም በያለበት የራሱን ባህል በደንብ ቢጠብቅ ብለን እንላለን። ይኸው አሁን የጎመን ክትፎና አይቡን አድርጌ ያዘጋጀው ነው። በእርግጥ ክትፎ በ14 ክትፎ አይበላም። ነገር ግን ያው በ14 እንትን ካላለን ያው በ15 ጾም ቀን ይውላል። በ16ም ሐሙስ በእርግጥ ነው። አርብ ዕለት ደግሞ በ17 ያው ጾሙ ይገባል። በአብዛኛውን ያው በእኛ ባህል በ14 ጎመንና አይብ ይበላል። በ15 የጨርቆስ ይባላል፣ የጨርቆስ ማይ ይባላል። በ16 እርድ ነው። ያው እርዱ ክትፎ በደንብ የሚበላበት ቀን እሱ ነው እና ልጆቻችን ባህሎቻችንን እያዩ ቢያድጉ በሚል እንደዚህ እያዘገጃጀን ነው። እናንተም በየቤታችሁ ሆናችሁ ባህሉን የምትወዱ፣ ባህሉን የምታከብሩ፣ ከዚህም በላይ በደንብ የምታከብሩ እንዳላችሁ በደንብ እናውቃለን። ያው ሁሉም በየራሱ ባህሎችን ቢጠብቅ፣ ያለንን እሴታችንን እያከበርን ለልጆቻችን ብናስተላልፍ፣ እኛ ከወላጆቻችን የተረከብነውን ባህላችንን ደግሞ እኛም ለልጆቻችን ለማስተላለፍ ጥረት ብናደርግ ብዬ እላለሁኝ። የዋልታ ቴሌቪዥንም ላይ እንደዚሁ ፕሮግራሙ ይተላለፋል። የዋልታ ጋዜጠኛ እስከዳር ነው። እዚህ አጋጣሚ በጣም ማመስገን ወዳለሁኝ። ባህልሽን እስቲ መጥቼ ቤትሽ አብሬሽ ብካፈል ብላ ዛሬን አብራኝ ውላለች። እንግዲህ እናንተም የምናሉሽ ረታ Entertainment ተከታታዮች በሙሉ አብራችሁን ስለሆናችሁ፣ አብራችሁን ስለምትከታተሉን በጣም ከልብ እያመሰገንን ይኸው ዛሬ መስቀልን አብረን እናከብራለን ማለት ነው። አሁን የክትፎ እና አይቡን አዘጋጅተን ቂቤውን እኔ ላድርግ ብላኝ ይኸው ቂቤውን እያደረግን ነው። ያው መጀመሪያም በደንብ በቂቤ ተቀምሞ ያው ጎመን፣ አይቡ፣ ክትፎ በደንብ በቂቤ፣ በኮረሪማ፣ በሚጥሚጣ በደንብ በተዘጋጀ ቆንጆ ሚጥሚጣ አብሮ የተሰራ ክትፎ ነው፣ ተቀምሟል። ነገር ግን ከላይ ደስ ይላል እንደዚህ ተጨምሮ ሲበላና ቅቤውን አድርገን የቀረ እንቀፈዋለን። ይኸው የጣባችንም የተሞሸረ ጣባ ነው እና በሱ ቀራ እንቀፈው ማለት የቀንድ ማንኪያ ነው። ከቀንድ የሚሰራ ባህላዊ ማንኪያ ነው። አሁን ትንሿና ቆንጆዬዋ ልጄ ደግሞ በጸሎት ተቀላቅላናለች። እንደገናም ትልቋም ይኸው ጸዲ ማር አሸብር ቡና በማፍላት ላይ ትገኛለች። ቅድሚያ ለነሱ ነው በእኛ ባህል እንግዲህ እያስረዳው ነው እሱን ለልጆች ቅድሚያ ተሰጥቶ ነው። ከዛ ነው አዋቂው የሚበላው። የየራሳቸው ጣባ አላቸው። ያው በጋራ ማዕድ እንቀርባለን እንጂ ልጆች ላይ የራሳችን ጣባ እኛ ልጅ ሆነን የየራሳችን ጣባ በቃ በናፍቆት ነው የምንጠብቀው። ባህሉን፣ የደንጌሳቱን፣ የክትፎ ስነ ስርዓቱን ሁሉ በናፍቆትና በጉጉት ነው የምንጠብቀው። ያው ለየራሳችን ጣባ አለን። በቀለም ላይ ይጻፍበታል። ልክ መስቀል ሲዳረስ ይወርዳል ከተሰቀለበት ቦታ ተሸፍኖ በስነ ስርዓት በላስቲክ ነው አዋራ እንዳይነካው የሚቀመጠው። እኔም ለልጆቼ ያንን በዓል ለማሳየት የራሴን ነገር እያደረግኩ ነው ብዬ ተስፋ አደርጋለሁኝ እና ያዘጋጀሁትን የእነሱን የየራሳቸውን ጣባ እያስረዳሁ ነው። ያው በዓሉን በጠበቀ መልኩ እንደምንም ለማክበር ጥረት አድርገናል። አሁን ለልጆቼ ጣባቸውን ሰጥና ከእነሱ ሲጀምሩ ነው፣ ያው ቅድሚያ ለልጅ ነው እና ልጆቻችንም በደንብ ይሄንን እያዩ ቢያድጉ ላለሁኝ። ያው አሁን ደግሞ ጓደኛዬና አርቲስት ትዕግስት ጋሪ አለም ብሬ በሚለው ዘፈኖቿ የምትታወቀው ተቀላቅላናለች። በላሌ ዴንጣ ብለን ተቀብለናታል። ያው ልጆቼን እየሳመች ነው። ከዛ በጣም ጎበዝ ሙያተኛ ናት፣ ድምፃዊ ናት፣ ዲዛይነር ናት። የለበስነውንም ልብስ ያዘጋጀችው እሷ ናት። እንግዲህ ባህላችንን በደንብ ወደፊት ለማስተዋወቅ ብዙ ስራዎችን እንሰራለን ብለን ተስፋ እናደርጋለን ከእግዚአብሔር ጋር። በዲዛይኑም ልብሱ እናቶቻችን ይለብሱት የነበረውን አለባበስ ለመልበስ እና በደንብ በቃ ባህላችንን ወደፊት ለልጆቻችን ለማስተላለፍ የቻልነውን እናረጋለን ብለን ተስፋ እናደርጋለን። ይኸው እንግዲህ ቲጂሜን ልብስ ዲዛይን በማድረግ እርግጥ ልብሶቹ እንዲዘጋጁ እንዳሉ ደበሌ፣ ሜሮን አድማሱ ዳዴ የራሷን አስተዋጽኦ አድርጋለች። ቲጂዬም ይኸው እንደዚህ አሳምራ ድምቅ አርጋ መስቀላችንን በደመቀ ሁኔታ እንድናከብር አድርጋናለች። ቲጂዬ እጅሽ ይባረክ እላለሁኝ። እናንተም መርቁልኝ። እንግዲህ በተረፈ ይኸው እሷም አለም ብሬ ብላ ዘፍና አድምቃልናለች። በኋላ ላይ እንግዲህ እንጋብዛችኋለን ሙዚቃውን ከውስጥ እኛም ለመጋበዝ ጥረት እናደርጋለን። አሁን ለልጆቼ ጣባቸውን ለመስጠት በጣም ዱብ ዱብ እያልኩ ነው። ያው እስከምንበላ ቸኩለናል እና ይህንን አድርገን በደንብ በደማቅ ሁኔታ አክብረን መስቀልን ደግሞ የዓመት ሰው ይበለን ብለን ተመራርቀን ነው የምንለያየው። እንዲህ በዋዛ አንለያይም። እናንተም አብራችሁ ስላላችሁ፣ subscribe ስለምታደርጉን፣ like ስለምታደርጉ እናመሰግናለን። ቲጂዬ አለም ብሬ እያለችልን ነው። ድምቅ አርጋ አስደስታናለች። ቲጂንን በጣም እናመሰግናለን። ዲዛይን ልብስም ከፈለጋችሁ እዘዟት። በጣም ጎበዝ ሙያተኛ ናት። ቆንጆ ቆንጆ ልብሶችን ታዘጋጃለች። እናም ዘፍናልናለች። ዛሬም ከምግብ በፊት እንግዲህ በሙዚቃ እያዋዛን ቀናችንን ቆንጆ ለማድረግ ጥረት አድርገናል። እናንተም አብራችሁን ስለሆናችሁ፣ አብራችሁን ስላላችሁ በጣም ከልብ ከልብ እናመሰግናለን። ውድ ቤተሰቦቼ፣ የምናሉሽ ረታ Entertainment ቤተሰቦች በሙሉ ሁላችሁንም ከልብ አመሰግናለሁ ስለምትከታተሉኝ፣ ሀሳብ አስተያየቶቻቸውን share ስለምታደርጉኝ በጣም አመሰግናለሁ። ይኸው አሁን ደግሞ ለትልቋ ልጄ ጸዲ ማር አሸብር ድርሻዋ ተሰጥቷታል። አሁን ደግሞ ትንሽዬዋ ተሰጣት። እንግዲህ ትንሿም በጸሎት አሸብርም የራሷን ድርሻዋን ይዛ አንቀፈዋን ይዛ በስነ ስርዓት እንደሱ ነው እንግዲህ ልጆች ባያልቅ እንኳን አድሮ ነው የሚበላው። ቆጮ እየተሰጠ በቆጮ ይበላል ማለት ነው። እንደዚህ ነው እንግዲህ ደንጌሳ መስቀልን የምናከብረው። በእርግጥ ዛሬ ሁለቱንም አብረን ያደረግነው የክትፎውንም የደንጌሳውንም ይቅርታ እንጠይቃለን። ምክንያቱም ያው በመሀል ጾም አለ። ስለዚህ ያንን ቀን እንትን ለማለት ብለን አንድ ላይ አድርገነዋል። ባህሉ ግን አይብና ጎመን ብቻ ነው የደንጌሳ ዕለት የሚበላው። ክትፎም ለብቻ ነው ለመስቀል የሚበላው። ነገር ግን ያው አንዳንድ ጊዜዎች እንደዚህ ይደረጋሉ። እንደዚህ ደግሞ በጣም የሚያምር ነገር አለው።
በቀጣይ ዓመት ደግሞ እግዚአብሔር ፈቅዶ ቢያደርሰን በደንብ ደንጌሳውን ለብቻ የክትፎውንም ቀን ለብቻ አድርገን በደንብ ወደ እናንተ ለማሳየት ጥረት እናደርጋለን። እንግዲህ አሁን ምሳችንን እየበላን ነው። አመት በዓላችንን እንግዲህ እንደዚህ አድርገን ለማሳለፍ ጥረት አድርገናል። እናንተም አብራችሁ ስላላችሁ በጣም ደስተኞች ነን። አብራችሁን ሁኑ። ብዙ ጨዋታዎችን ተጫውተናል። ምክንያቱም ያው ይሄ የአመት በዓል ቀን በጣም ደማቅ ነው። መስቀል በእኛ በጉራጌ ማህበረሰብ ከመስከረም ጀምሮ በጣም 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 ትልቅ ነው። ትልቅ ማለት በቃ በደንብ በናፍቆት፣ በተለይ ልጆች ሆነን በናፍቆት የምንጠብቀው፣ በጉጉት የምንጠብቀው ባህላችን ነው። እና ልጆቻችንም ደግሞ እንደዚሁ እነሱም በተመሳሳይ ሁኔታ እንዲናፍቁት ያስፈልጋል ብዬ አስባለሁ። ባህላችንን እየጠበቅን ለልጆቻችን ብናስተላልፍ፣ ምክንያቱም ያው ሰው የራሱ ነገር ከሌለው የሌሎችን የመኮረጅ ነገር ይመጣልና የራሳችንን ባህል በደንብ እንጠብቅ። አሁን በስልክ ብዙ ጊዜ ልጆቻችን ስልክ ላይ ያሉ ብዙ ነገሮችን ስለሚያዩና ብዙ ነገሮችን እንትን ስለሚሉ ባህል ከሌላው ዓለም ያለውን ባህል እንዳይወርሱብን የራሳችን በጣም ቆንጆ ቆንጆ የሆኑ ባህሎቻችንን ለልጆቻችን እንደ ወላጅ ማስተላለፍ አለብን። ምክንያቱም ለእኛ ወላጆቻችን ናቸው። ለእኔ በተለይ እናቴ ወይዘሮ ጤናዬ በዳሶ ትልቁን ድርሻ ትወጣለች። በእርግጥ አባታችን በጊዜ ነው በልጅነት ያለፈው። ነገር ግን እናታችን በእኛ ላይ ያላት ባህልን በማስተላለፍ፣ ባህሏን ቋንቋን በመጠበቅ ረገድ በጣም ለእኔ በህይወቴ ትልቋ የኔ አርአያ እሷ ናት ማለት እችላለሁኝ። አሁን ደግሞ ስለ ጭፈራ ተጠይቄ፣ ያው ጭፈራችን በተለያየ መልኩ ከተበላም ከተጠጣም በኋላ ጨዋታዎች ይኖራሉ እያልኩኝ ባህሌን ለማስተዋወቅ ጥረት እያደረግኩኝ ነው። እንግዲህ እየተበላ እየተጠጣ ነው፣ እየበላን ነው። ደስ የሚል ቀን፣ ደስ የሚል ጊዜ ነበረ ያሳለፍነው። እናንተም በየቤታችሁ ደስ የሚል ጊዜ ይሁንላችሁ። እንግዲህ አሁን ደግሞ ምርቃት እየመረቅን ነው። እኔ ነኝ የማለብሰው ብያለሁ እንደ ታላቅነቴ፣ እነሱም በየተራ መርቀዋል። በመቀጠል ደግሞ መጨረሻ ሶስት ምርቃት ሶስት በሶስት ነው የሚጸናው ይባላልና መጀመሪያ እስከዳር መረቀች፣ ከዛ ቲጂዬ መርቃ፣ እኔ መርቄ ይሁን ይሁን ኬር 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 ይሁን ብለን በምርቃት ተለያይተናል። ሁላችሁም በያላችሁበት ኬር ይሁንላችሁ። ኬር ማለት ያው ሰላም ነው። እግዚአብሔር አምላክ ሰላም ያደርግልን ለሁላችንም። አገርኛ ኬር የቀናለን።